በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ አድርጌ ለምወዳችሁና ለማከብራችሁ በክርስቶስ ኢየሱስ የመንፈስ ቅዱስ አባቶቼና እናቶቼ ወንድሞቼና እህቶቼ ከእግዚአብሔር ከአባታችን ከመድኃኒታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ለታላቁ ጾማችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾም ሁላችንንም እግዚአብሔር በረድኤት በበረከት በፍቅር በጸጋ በሞገስ ጠብቆ አደረሰን አደረሳችሁ። እንደምን አላችሁ ወዳጆቼ? እንደምን ከረማችሁ? እግዚአብሔር እችን ሰዓት ባርኮ ስለሰጠን እናመሰግነዋለን። የዛሬው ትምህርቴ ወደ እናንተ ይዤ የመጣሁት ከፊታችን ባለው ጾም ምክንያት በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ ስለምን ጾምን አንተም አልሰማሃንም፣ አንተም አላየኸንም፣ አንተም አልተመለከትከንም፣ አንተም አላዳመጥከንም በሚለው ርዕስ ገብቼ እግዚአብሔር ለምን እንዳልሰማን፣ እግዚአብሔር ለምን ጾማችንን ልመናችንን እንዳልተቀበለን፣ ለምን ልመናችንን ተቀብሎ እግዚአብሔር ያልባረከን ምክንያቱን በትንሹ በአጭር ጊዜ በአጭር ሰዓት ችን በማብራራት ወደ ማጠቃለያው እሄዳለሁኝ። ስለዚህ የትምህርት ርዕሳችን ምን ይሆናል? በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ ያለውን ስለምን ጾምን አንተም አልተመለከትከንም የሚለው ይሆናል። እግዚአብሔር እንግዲህ የሚወደው ከወደደም ደግሞ ወደ ልመናችን፣ ወደ ሐሳባችን፣ ወደ እኛ ፍላጎታችን ዓይኖቹም ጆሮቹም ይሆናሉ። እግዚአብሔር ለወዳጆቹ ሕግ ሰጥቷል። ለወዳጆቹ የምንኖርበትን የምንመላለስበትን እንደ አንድ ክርስቲያን ስንኖር መሆን የሚገባንን ስርዓት ቤተ ክርስቲያናችን ሰርታለች። ነገር ግን እኛ በስርዓት እንኖራለን ወይ? ጾሙንስ እግዚአብሔር እንደሚወደው እሱ እንደሚቀበለው አድርገን እንጾማለን ወይ? በፊቱ አልበደልንም ወይ? ክፋት ኃጢአት አልሰራንም ወይ? ስለዚህ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ ይላል ቃሉ። እኛ ይህንን አላደረግንም ወይ? እኛ በደል ኃጢአት እግዚአብሔር የማይወደውን ነገር በፊቱ አላደረግንም ወይ? በቤታችን ያሉትን ሰራተኞቻችን አላስጨነቅናቸውም ወይ? ከጎረቤቶቻችን ጋር አልተጣላንም ወይ? እንዲሁም በቤተ ክርስቲያን የምናገለግል ካህናት የበለጠ በሕይወታቸው ጉስቁልና፣ ስደትና መከራ፣ ከስራ መሰናበት የሚደርስባቸው የሚገርመው ነገር በጾም ጊዜ ነው። በጾም ጊዜ ካህኑ ቤተ መቅደስ ሄዶ እንዳያገለግል፣ ሌሊት በሰዓታት ቀን በቅዳሴ እንዳይጾም እንዳይጸልይ ነገር በምን የሚነሳው ሁሉ በጾምና በጸሎት ጊዜ ነው። ይሄንን የጾምና የጸሎት ጊዜ መታገስ የሚያቅታቸው የቤተ ክርስቲያን አስተዳዳሪዎች ሰራተኞቻቸውን የሚያባርሩ፣ የሚቀጡት፣ የማሳደጃ ደብዳቤ የሚያጽፉት በዚህ በጾም ጊዜ ነው። ስለዚህ በዚህ በጾም ጊዜ ቤተ ክህነቷ ስራን አጣን በሚሉ፣ ከስራ ተባረር በሚሉ፣ በግፍ በተቀጡና በግፍ በተባረሩ ሰራተኞች እጅግ የምትጨናነቅባት ሰዓትና ጊዜ ቢኖር ይሄ ታላቁ የጾም ጊዜ ነው። ሰይጣን እንዴት አድርጎ እንደሚፈትንን በቤተ ክርስቲያን የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን አገልጋዮች ሆነን እንኳን ይህንን ለመረዳትና ጊዜውን እንኳን የጾምና የጸሎት ጊዜ ነው ብለን ከአመፅ፣ ከግፍ፣ ከተንኮል፣ ሰውን ከመጉዳትና ከማባረር አንቆጠብም። በጣም የሚያሳዝንና የሚገርመው ነገር፣ ስለዚህ እግዚአብሔር በዚህ ጊዜ የአንዱን ቤት አፍርሰን አንዱን ከስራው ነቅለን ሌላውን ደግሞ በዛ ስራ ቦታ ለማስገባት ጉቦ ተቀብለን እንደው የስም ጾም እንዴት እግዚአብሔር ይቀበለን? እንዴት ጸሎታችንን እግዚአብሔር ይስማን? እንዴት ጸሎታችንን እግዚአብሔር ተቀብሎ በጸሎት በጾም የሚገኘውን ዋጋ እንዴት ወደኛ ይድረስ? አመፅ የምናስነሳው አድማ የምንመታው በዚህ በጾም ጊዜ ነው። ምዕመናን ተጨንቀው ወደ ቤተ ክርስቲያን መጥተው እግዚአብሔርን ጸልየው እንዳያገኙት የእኛን ሰቆቃና የእኛን መከራ በመናገር በመስማት ዘወትር የሚመጡትን አይ እዛ ቦታ ሄጄ ግፍ አመፅ ከምሰማ ብለው በቤታቸው እንዲቀሩ የምናደርገው በዚህ በጾም ጊዜ ነው። እግዚአብሔር ከኛ ከአገልጋዮች እንዴት እንዴት እንደው እንደተለየ ለማየት ነው ዛሬ ይሄንን ሐሳብ ይዤ ወደ እናንተ የመጣሁት ወንድሞች፣ አባቶች። እግዚአብሔርን እንዴት አድርገን እንደበደል ነው፣ እንዴት አድርገን እንዳስቀየም ነው፣ እንዴት አድርገን ከቤተ ክርስቲያን መንፈስ ቅዱስን እንዳራቅን፣ እንዴት አድርገን ከእያንዳንዳችን አገልጋዮች ልቡና እግዚአብሔር መንፈስ ቅዱስን እንዳሳደድ ነው በትንሹ ለማየት ነው። ቤተ ክርስቲያን የሚመጡትን እንኳን በሰላም ጸልየው ሕይወት የሆነውን ቃሉን ሰምተው እንዳይሄዱ የእኛን መሳደድ፣ የእኛን ካለቆች ካሰሪዎች መጣላታችንን መሰደዳችንን ሰምተው እንዲያዝኑ እናደርጋቸዋለን። ታዲያ እግዚአብሔር የወደደው ጾም ይሄ ነው? ለምን ጾምን አንተስ ለምን አላየኸንም ልንለው ዛሬ አይገባም? ስለዚህ የኛ የአገልጋዮች ኃጢአት በዝቶ ገንፍሎ ወደ ታች ወረደና እኛ ከሆነው በላይ ሰምተን ከማናቀው በላይ ሀገራችን ዛሬ መከራ ውስጥ ገባች። ይህ ሁሉ የአገልጋዮች ከላይ መንጋውን በስነ ስርዓት ሊመሩ መንጋውን ሊጠብቁ ቢበድል በደሉን አይተው ከእግዚአብሔር ሊያስታርቁ እግዚአብሔር እንደሚወደው መንገድ ሊወጡና ሊገቡ በስነ ስርዓት ሊያሰማሩ የሚችሉ የመንጋው እረኛና ጠባቂዎች ከመንጋው ተለይተው ለራሳቸው በሚመች መንገድ ሕግ ቀርጸው መንገድ አውጥተው መንጋውን ስለረሱት መንጋውን ስለበተኑት መንጋው ዛሬ እርስ በርሱ እየተበላላ ስለ መንጋው የሚጸልይ ወደ እግዚአብሔር የሚያሳስብ ሰው ስለጠፋ መንጋውን ጠባቂው ስለተኛ እርሱ ስለተመቸው የሌላው ጩኸት፣ የሌላው ግፍ፣ የሌላው መሰደድ፣ የሌላው ማልቀስ ለዛ ሰው አልተሰማውም። እግዚአብሔርም ፈጥሮ ሳለ እንደማያይ ዝም አለ። ዓይንን ፈጥሮ የማያይ ይመስለን ይሆን? ጆሮን ሰምቶ ዝም ስላለ የማይሰማ የሚመስለን ሰዎች እንኖር ይሆን? እሱ ግን ከላይ ሆኖ ይሳለቅብናል። በኃጢአታችን መብዛት ነቅተን ወደ እግዚአብሔር ቀርበን ንስሐ ባለመግባታችን እግዚአብሔር ከላይ ሆኖ እየታዘበን ነው። አገልጋዮች እኛ ንስሐ ግቡ ብለን እንሰብካለን፣ ንስሐ ግቡ ብለን እናስተምራለን። እኛ ግን በውስጥ እንሰርቃለን። እኛ ግን በውስጥ እናታልላለን። እኛ ግን እርስ በርስ በጉቦ በሙስና እያልን እናስጨንቃለን። አንዱ ታሞ ሳለ ገና በሕይወት እያለ በላዩ ላይ ደብዳቤ ጽፈን የሰውየውን ማዕረግንም ስምንም ደሞዝንም ስራንም እንነጥቃለን። አቤት እግዚአብሔር እንዴት አድርጎ ታዝቦናል። ሳይሞት ሞተ ብለን ደብዳቤ እንጽፋለን። ታዲያ ይህን ሁሉ መከራ በአገር ላይ ቢወርድ፣ ብንሰቃይ፣ መከራ ቢደርስብን፣ ብንጨነቅ እግዚአብሔርን መልሰን እንወቅሳለን እንዴ? እግዚአብሔር እንዲህ አይነት ሰዎችና እንዲህ አይነት ባህሪ እንዲህ አይነት ጠባይ እንዲኖረን አይደለም የፈጠረን። ንጹሕ ሆነን እኔ ቅዱስ ነኝ ቅዱሳን ሁኑ ነው ያለን። እኛ እንኳን ቅዱስ ለመሆን አይደለም የተቀደሱትን ከቤቱ እያወጣን ቅዱሳን ለመሆን የተጠሩትን እያባረርን በፊቱ የሾህ አጥር አድርገናል። ያ እሾክ እየወጋን ያለው እኛን ነው። ይህ ኃጢአት በደላችን ወደ ሕዝቡ ደረሰና ሰምተን በማናቀው ኃጢአትና መከራ ሕዝቡ እየታመሰ መከራ እየደረሰበት ከገጠር ከከተማ ዛሬ ነገ እንዴት እንሆን ይሆን ብለን የምንጨነቅ እንጂ ነገ እግዚአብሔር እንዲህ ያደርጋል፣ ሀገር እንዲህ ይቀድሳል፣ ሀገር እንዲህ ይለውጣል ብለን ተስፋ እንዳናገኝ እንኳን ተስፋ እንኳን ከልቦናችንም ከሕይወታችንም ተስፋ እንኳን ከተሰደደች ስንት ዘመን ሆነን፣ ስንት ዘመን ቆየ። ዛሬም መከራ ነው፣ ነገም የመከራ ቀን ነው። ከዛ በኋላ ብለን እንኳን እንዳንል ያለንበት ሁኔታና አካሄዳችን ለነገውም ተስፋችን ጨለማ ብቻ ነው የሚታየን። ወዴት እንሂድ? ወዴት እንሽሽ? ወዴት እንራቅ? እንዴት አይነት ጾም ነው የምንጾመው? ለመደባደብ፣ ለመጨቃጨቅ፣ ከላይ ያለው የታችኛውን ለማስጨነቅ፣ ላይ ጫፍ ያለው ደግሞ ሌሎቹን ለመጨፍለቅ፣ ሌሊቱን ሁሉ አመፅና ሽንገላ ሲናገር አመፅና በደል ሲያስብ የሚያድር መሪና አስተዳዳሪ ባለበት ዘመን የታችኛው ሕዝብ ምን ይሆን? ወዴት ይሂድ? ዛሬ እንኳን ሳይወድ በግድ እንዲጾም ሁሉም ሆኗል። ኑሮው ራሱ ኢኮኖሚው ራሱ ሰምተን በማናቀው ሁኔታ አቅማችን በማይፈቅድ ሁኔታ ውስጥ የተቆላ ቆሎ እንኳን ለመግዛት የማይቻልበት ዘመንና ጊዜ ላይ እየመጣን ከአገልጋዮችም አገልጋዮች መሪዎች ከሆኑትም ወይም የፖለቲካው አንቀሳቃሽ ከሆኑትም ኧረ እስቲ ትላንት አባቶቻችን እንደዚህ አልኖሩ፣ መካከል ላይም እንደዚህ ህዝባችን አልተጨነቀም። ዛሬ ግን ተጨነቅን፣ እጅግም ተጎዳን። ከዛ በኋላ ባለው ዘመናችን እንዴት ልንሆን ነው ብሎ ለነገው ህይወታችን የሚያስብ መሪ፣ የሚጨነቅ አገልጋይ፣ ነቢያት በአገሪቷ ውስጥ ነቢይ ነን እያሉ የሚጮሁ አገራችን ቁልቁል ስትወድቅ ፖለቲካችን እንደዚህ እጅግ የከረፋ ሽታ ይዞ አገርን ሲያተራምስ ፖለቲከኞች ነቢያቶች ተሰብስበው አመፅ እንዲቀጥል፣ ግፍ እንዲበረታ፣ ሰው እንዲሰደድ፣ ከሀገሩ እንዲነቀል፣ ቤተ ክርስቲያን እንድትቃጠል፣ ካህናት እንዲታረዱ ገና ይቀጥላል የሚል የግፍ ነቢያቶች የበዙባት ሳይሰጣቸው አይደለም ሳይታሰቡ ራሳቸውን ነቢያት ያደረጉ ፖለቲከኛ ነቢያቶች አገሪቷን ሞልተው ሰውን እያስጨነቁ ይገኛሉ። በዚህ ሰዓት ታዲያ እንዴት ብለን እንጾም?
እንዴት ብለን እግዚአብሔር የሚወደው፣ እግዚአብሔር የሚሰማው፣ እግዚአብሔር የሚመለከተው ጾም የትኛው ነው? እንዴት ሆነን ስንጾም ነው እግዚአብሔር ሰምቶን ይህንን ሀገር በቸርነቱ የሚለውጥልን፣ ወደ ሰላም የሚያመጣልን፣ ወደ ፍቅር፣ ወደ መተሳሰብ፣ ወደ አንድነት የሚያመጣልን እንዴት ስንጾም፣ እንዴት ስንጸልይ፣ እንዴት ስንንበረከክ ነው ብሎ ወደ ታች የሚያይ የሚመለከት አገልጋይ፣ የመንጋው እረኛ ጠባቂ ማን ይሆን? ማን ነው ለዚህ ሁሉ ለሚጠፋው ነፍስ፣ ለሚሰደደው ሕዝብ፣ መከራና ግፍ ለጸናበት ሕዝብ ጸልዮ ከእግዚአብሔር የሚያስታርቀው የኛ መንጋ ጠባቂ ማን ይሆን? እረኛችን ማን ይሆን? መንጋውን በስነ ስርዓት ከአውሬ ከተኩላ ከቀማኛ ከሌባ ጠብቆ ወደ በረቱ የሚያስገባ ማን ይሆን? ሁሉም በአንድነት እንበድል፣ ሁላችንም በአንድነት በድለን የበደሉ ውጤት ተካፋዮች ሁላችንም ሆነን የኛ በደል አገርን ነቅንቆ ምድርን አንቀጥቅጦ ሕዝብን አስጨንቆ እነሆ ዛሬ ብናለቅስ ጥቁር ብንለብስ ብንጽፍ ብንደርት እግዚአብሔር የቀደመው በደላችን ስላስቀየመው ስላሳዘነው ጆሮ እንደሌለው ዝም አለን፣ ዓይንም እንደሌለው ዝም አለን። ስለዚህ ሰውን የኛው ኃጢአት ከሀገሩ ከሰፈሩ ከመንደሩ አባረርን፣ ሀብት ንብረቱን ቀማ ነው፣ እንስሳት ከብቶቹን አርደን በላን፣ ቤቱንም አቃጠልን፣ ሕፃናቱን ደፈርን፣ ገደልናቸው፣ ሚስቱንም ነጠቅን፣ አዝርዕት አትክልቱንም ምርቱንም ክምሩንም በእሳት አቃጠልን። ምንም የማያውቁ ሕፃናትን ገደልናቸው። ሰውን ሁሉ እንደ እንስሳ አርደን ደሙን ጠጣን። አንዳንዶቹን አስረን በረሃብ ገደልን። ስንት ሰዎች በቁማቸው አቆራኝተን ገደል ሰደድናቸው። እንደ እንስሳት አረድናቸው። አቤት ግፋችን! ሰቅለን አቃጠልናቸው። በድንጋይ ወግረን ገደልናቸው። ቤት ዘግተን አቃጠልናቸው። ያልሰራ ነው ያላደረግነው ምን አለ? ምን አለ? ከሰማይ በሚወረወር በምድር በሚቅዘመዘም ንጹሐንን ሁሉ ጨፈጨፍናቸው። ይህም አልበቃ ነው። አረ ወገን ወገን እኮ ነው የሚሞተው። አረ ሰው እኮ ነው የሚያልቀው። አረ እኮ ከውጭ መጥቶ አይደለም ይህንን ሕዝብ መስቀል ያሰረውን የሚገለው። መስቀል ያሰረው መስቀል አስሮ ሲገድል፣ አረ ይሄ ግፍ ነው፣ ይሄ አመፅ ነው፣ ይህንን እግዚአብሔር አይወደውም ብለን ለመናገር የመንጋው እረኞችና እግዚአብሔር መንበሩን የሰጠን ጊዜውንም የሰጠን አስተዳዳሪዎች፣ መምህራን፣ ካህናት፣ ጳጳሳት ይህንን በድፍረት ቆሞ ለመናገር አቅም አነሰን፣ ዝም አልን። የአመፀኞችና የግፈኞች ምናልባትም ጊዜው ለሰጣቸው ሰዎች እንደውም ጊዜውን ባርከን የሰጠናቸው እስኪመስል ድረስ ግፈኞች አንደበታቸው ተከፍቶ ጉልበታቸው ጸንቶ ነገንም በእንዲህ አይነት ነገር ለመቀጠል ኃይላቸውን አስተባብረው ክርስቲያኖች እየተሰደዱ፣ ቤታቸው እየፈረሰ፣ ሀብት ንብረታቸው እየተነጠቀ፣ በአጠቃላይ ምንም ያልሆነው ነገር የለም። ያልሆነው፣ ያላደረግነው፣ ያልሰራነው ነገር ቢኖር ለተራበ ማብላትን፣ ለተጠማ ማጠጣትን፣ ለታረዘ ማልበስን፣ ለተሰደደው ቦታ ምድር ማረፊያ መስጠትን፣ ለተጨነቀው ሁሉ ማጽናናትን፣ ይህንን ነው ያላደረግነው። መልካም ነገር ነው ያላደረግነው። የሰራነው ግፍና በደል አመፅና ኃጢአት ሰማይ ምድር ሊሸከመው በማይችልበት ሁኔታ ውስጥ ነው ያለው። ስለዚህ በቃችሁ ይበለን አምላካችን፣ በቃችሁ ይበለን፣ ጸሎታችንን ይስማ። እስቲ በአንዱ ጊዜ በአንዱ ወቅት ስለ በደላቸው ስለ ኃጢአታቸው በፊታቸው ቆሞ ከእግዚአብሔር ጋር ያስታረቃቸውን፣ ስለ ሕዝቡ ስለ መንጋው ግድ ያለበትን፣ ስለ መንጋው የሚራራ መልካም እረኛ እንዴት ሆኖ በመንጋው የመንጋውን ፈጣሪ እንዴት እንደሚለምን እንዲህ እንመልከት። ለመንጋው ግዴታ ያለበትን ነቢይ ነው። እሱ እንዴት አድርጎ ስለ መንጋው ግዴታ ገብቶ ስለ መንጋው አንዱም መንጋ እንዳይበተንበት፣ እንዳይጠፋ፣ አውሬ እንዳይበላው፣ እንዳይሰደድ ወደ እግዚአብሔር እንዴት ብሎ እንደለመነ እኒና እስቲ ከዚህ ተምረን እንኳን ስለ ቤተ ክርስቲያናችን እንጸልይ፣ ስለ ሀገራችን እንጸልይ፣ ስለ ሕዝባችን እንጸልይ፣ አጠቃላይ ስለ ፍጥረት እንጸልይ። እንዴት ብለን እንጹም? እንዴት ብለን እንንበርከክ? እንዴት ብለን እግዚአብሔርን እንለምነው? እስቲ ከዚህ እንየው። በኦሪት ዘዳግም ምዕራፍ 9 ከቁጥር 18 ላይ እንዲህ ይላል፣ ስለሰራችሁት ኃጢአት ሁሉ እርሱንም ስለማስቆጣት በእግዚአብሔር ፊት ክፉ የሆነውን ነገር ስላደረጋችሁ እግዚአብሔር ሊያጠፋችሁ ከተቆጣባችሁ ከቁጣውና ከመዓቱ የተነሳ ስለፈራሁ እንደ ፊተኛው በእግዚአብሔር ፊት 40 ቀንና 40 ሌሊት ወደቅኩ፣ እንጀራም አልበላሁም ውሃም አልጠጣሁም ይላል። ይህንን ለሕዝቡ እንዲህ አድርጎ የሚጸልይ፣ እንዲህ አድርጎ የሚማልድ፣ እንዲህ አድርጎ የሚለምን በጊዜው ላስነሳላቸው ለነዛ ኃጢአተኞች በደለኞች እሱን ላቆመላቸው ለሚለምንላቸው ስለ ኃጢአታቸው ስለ በደላቸው እግዚአብሔር ፊት ስለቆመው ነቢይ እግዚአብሔር የተመሰገነ ይሁን። እንዲህ ስለ ኃጢአተኞች የሚጸልይ፣ እንዲህ ብሎ ስለ በደላቸው የሚጸልይ፣ ኃጢአታችሁ እግዚአብሔር ፊት ቆመ፣ ሊያጠፋችሁ በመከራችሁ ሊደመስሳችሁ ነው ብሎ በእግዚአብሔር ፊት ቆሞ በደላቸውን ያራቀላቸው ኃጢአታቸውን እንዳይታሰብባቸው ያደረገውን ነቢይ እግዚአብሔር ሞገስ ሰጥቶት በፊቱ ስለነሱ ሲጸልይ ውሃም አልጠጣ እንጀራም አልበላም ነበረ። ስለዚህ የዛ የግፈኛ ሕዝብ ኃጢአት በደል ራቀ። እግዚአብሔር የሚወደውና የሚያከብረው ወገን እስኪሆን ድረስ በነቢዩ ጸሎት ተማምኗልና የነቢዩ ጸሎት ሕዝቡን ባረከ፣ ከኃጢአት መለሰ። የነቢዩ ጸሎት እግዚአብሔርን አራራው። የነቢዩ ጸሎት እነዛን ክፉዎች በደል የሰሩ ኃጢአት ያደረጉ ሰዎችን ወደ ጽድቅ መለሳቸው፣ ለመንግስቱም ጠራቸው። እንዲህ የሚራራ መንጋውን ለመንጋው የሚጸልይ መንጋው ከመጣበት መቅሰፍት የሚያድን ዮናስን እኮ መሆን ያቃተን ወገኖቼ፣ አለቅን፣ ተሰደድን፣ ተሰበርን፣ ጠፋን። በስጋ ብቻ አይደለም፣ በመንፈስ ተሰበርን፣ ከእግዚአብሔር ራቅን። የታሰርንበት በጣዖት መንገድ ተሰብረናል። በጣዖት ሐሳብ ተይዘናል። በጣዖት ሐሳብ ታስረናል። አጋንንት በሚስቡ በአስማተኞች፣ በሟርተኞች፣ በመተተኞች ተይዘናል። እግዚአብሔር እኮ ከኛ የራቀው በብዙ መንገድ ነው። ወደ ካህናቱ አውደ ነገሥት በመግለጥ፣ አጋንንት በመጎተት፣ ሟርተኛና ጠንቋይ በመሆን አደለንም ካልን እግዚአብሔርን አስተናል፣ ውሸተኞች ነን። በእኛ ውስጥም እውነት የለም።
ወደ ምዕመናኑ ስንወርድ ጠንቋዮች ነች። ቡና አፍልተን ዕጣን እያጨስን አጋንንት የምንጠራ፣ ጫት የምንቅም፣ ሟርት የምንሟርት፣ በመሃል መንገድ ላይ ቆመን የአንዱን ሀብት የምንሰልብ፣ በመሃል መንገድ ላይ ሟርት ደንቃራ የምንጥል ሟርተኞች ነን። እግዚአብሔር ከኛ ርቆ ከእግዚአብሔር የራቀ ከመንጋው የተለየ ከጠባቂው የተለየ ሽፍታ ይነደዋል፣ ሌባ ይሰርቀዋል፣ አውሬ ይበለዋል። እኛ ከእግዚአብሔር ተለይተናል። ከጠባቂያችን ከእግዚአብሔር ከራቅን ማንም አንገት አንገታችንን እያለ ቢያርደን፣ በሰይፍ ቢቆርጠን፣ በመሳሪያ ቢገለን፣ በእሳት ቢያቃጥለን አይገርምም። ለምን? ሌባ ሊያርድ ሊያጠፋ ይመጣል ተብሏላ። እኛ ስንተኛ ሌባ ገባ። እኛ ከእግዚአብሔር ስንለይ ሌባ ጉልበት አገኘ። እኛ ሟርተኞች ሆነን የእኛ ሟርት አላዳነንም፣ አገርንም አጠፋ። ሟርተኛ ምን በረከት ኖሮት ሊያድን ለሌላው በተስፋ ሊቆም ይችላል? ሟርተኛ ሟርተኛ ነው። ሰይጣን ሰይጣን የሰይጣንን ስራ ይሰራል። ሰይጣን ጉልበቱ የሆነ ደግሞ በእግዚአብሔር ይወድቃል። ስለዚህ በዘረኝነቱ ከእግዚአብሔር ተለየን። አስማተኞች በመሆናችን ከእግዚአብሔር ተለየን። ምቀኛና ግፈኛ በመሆናችን ከእግዚአብሔር ተለየን። እኛ እኮ ነን ዘረኝነቱንም የጀመርነው። ከኛ እያደገ እያደገ ሄዶ ምድርን ሞላ ዛሬ። ስለዚህ እኛ አይደለንም ብንል ዛሬ ውሸተኞች አንሆን። ዛሬስ ከዚህኛው ሐሳባችን ወጥተናል። ሀገርን በክፋት የሚገነጥሉ እንዴ እርስ በርሳችን መገነጣጠል፣ እርስ በርሳችን መለያየት አልፎ ተርፎ ዛሬ አባቶች ናቸው ከነሱ በረከት ወደኛ ይመጣል የምንላቸው አይደሉ እንዴ? አገር ገንጥለው ቃለ እግዚአብሔሩን ለገነጠሉበት አገር እንደሚስማማ አድርገው ትርጓሜ ሰጥተው ለሀገሪትነ ገሌ እያሉ ሀገር የሚያተራምሱ ሀገርን ገንጥለው የእርስ በርሳችን እኮ መለያየትና መገነጣጠል ብቻ አይደለም የሚያሳዝነው፣ ሀገርንም እንደ ሀገር ወገኖቼ፣ እንደ ሀገር እኮ ወድቀናል። እንደ ማህበረሰብ ተጨንቀናል። እንደ ግለሰብም ተጎድተናል። ለዚህ እኮ ነው ተስፋ የሌለ። ለዚህ እኮ ነው እግዚአብሔር ያልሰማን፣ ዛሬም አይሰማንም። በእውነት ነው የምነግራችሁ፣ ከዚህ አመፅና ከዚህ ግፍ ውስጥ ከዚህ የአመፅ ስራ ውስጥ ካልወጣን እንደ እግዚአብሔር እኮ ንጹህ ባህሪ ነው፣ ንጹህ ነገር ነው የሚፈልገው። ምናችንንም አይፈልግ እኮ የእኛን ክህነት አይደል የእኛን ሀብታም መሆን ወይም ድሆች መሆንን እኮ አይደለም እግዚአብሔር ከኛ የሚፈልገው። እኔ ቅዱስ እንደሆንኩ ቅዱሳን ሁኑ የመጨረሻው ትእዛዝ፣ የመጀመሪያውን ፍላጎት። በቃ እግዚአብሔር እኛን የሚያየን እሱ ቅዱስ እንደሆነ እኛ ቅዱስ እንደሆነ። እነዚህ ሁሉ ሰውነታችንን ያረከሱ፣ ነፍሳችንን ከእግዚአብሔር የለዩ፣ ሕይወታችንን ሁሉ መራራ ጎምዛዛ እንዲሆን ያደረገ ይህ ክፉ ስራችን ከኛ ሳይለይና ሳይወገድ እንደው በልምድ ብቻ እንጾማለን እንጸልያለን ብንል እግዚአብሔር ጾማችንን የሚቀበል ይመስለናል? ልመናችንንስ የሚያዳምጥ ጸሎታችንንስ የሚሰማ ይመስለናል? እግዚአብሔር ሰው አይደለም፣ አይታለልም። በቃ እግዚአብሔር እንዲሰማን ከፈለግን ከክፉ ስራችን እንውጣ፣ ከአመፅ ከተንኮል እንራቅ፣ ከአድመኝነት ከቧርተኝነት እንራቅ። አንዱን በአንዱ ከማጣላት ከሐሜት እንለይ፣ እንራቅ። ስለዚህ ወገኖቼ እኛም ጾምን ስለምን አልሰማሃንም፣ ስለምንም አላየኸንም፣ ስለምን አልተመለከትከንም ያለው ነቢዩ እንግዲህ በዘረዘርኩላችሁ ሁኔታ ነው። እግዚአብሔር ንጹሕ ስለሆነ ንጹሕ ነገር ይፈልጋል። ጻድቃን ጸሩ ወእግዚአብሔር ሰምዖሙ ይላል በመዝሙር ምዕራፍ 33 ላይ። ጻድቃን ጮሁ፣ ወደ እግዚአብሔር ተጣሩ፣ እግዚአብሔርም ሰማቸው ነው የሚለው። ታዲያ ከኛ በዚህ አመፃችን፣ በዚህ ግፋችን፣ በዚህ ተንኮላችን እግዚአብሔር ሰምቶን የእኛን ጸሎት ይሰማል?
ሀገራችን ብቻ እኮ አይደለም የምንጣላው፣ ሰው ሀገር ሁሉ ሄደን እኮ ነው። እኛው ክርስቲያኖች ማተብ ያሰርነው መስቀል የጨበጥነው ሩቅ ሀገር ከኢትዮጵያ ተለይተን ወጥተን ታቦታቱን በብሔር ስም ጠርተን ምን ያልሰራነው ግፍ አለ? ምን ያላደረግነው በደል አለ? ምን ያልሆነው ነገር አለ? እንደ ሀገር ወድቀን በክርስትናቸው የጸኑትን ሁሉ እኮ ነው ያረከስናቸው። በእኛ አመፅ፣ በእኛ ግፍ፣ በእኛ ተንኮል፣ በእኛ ብሔርተኝነት የወንዜ ልጅ የሀገሬ ልጅ እያል ሰውን በሰውነቱ ያላከበር እግዚአብሔር የሞተለትን ሰው የናቅን። እግዚአብሔር ስለ አንዱ ሰው እኮ ነው ከሰማይ የወረደው። አቤት ግፋችን፣ አቤት በደላችን፣ ይቅር ይበለን እግዚአብሔር። ስለዚህ ወገኖቼ እግዚአብሔር እንዲህ ይለናል እዚሁ በኦሪት ዘዳግም ምዕራፍ 8 ቁጥር 1 ላይ በሕይወት እንድትኖሩ እንድትበዙ እግዚአብሔር ለአባቶቻችሁ ወደ ማለላቸው እርስትም አድርጎ ወደ ሰጣቸው አገር እንድትገቡ። እግዚአብሔር በሰማይ ነው ቤታችንን የሰራው። እግዚአብሔር በሰማይ ነው። ማንም ሰው ስጋ የለበሰ ያላነጸው፣ መሐንዲስ ያላየው፣ የዚህ ዓለም ጥበብና ቴክኖሎጂ ያልጎበኘው እግዚአብሔር ለወደዳቸው የሰራባትን ለኛ ማረፊያ፣ ለኛ እግዚአብሔርን ማመስገኛ፣ ለኛ መኖሪያ በሕይወት እንድንኖር የሰራልን ሀገርና የሰራልን ቤት በሰማይ ስላለ በዛች ለዘላለም ለመኖር እንደ መላእክት እግዚአብሔርን ስናመሰግን ለመኖር እንድንችል ወገኖቼ ከዚህ በፊት ያልኳችሁ በትምህርቱ ውስጥ የሰማችሁትን መለያየትና እግዚአብሔር የማይወደውን ሰው ለመሆን አትጣሩ። ክፋት አያጸድቅም፣ እመኑ። ክፋት አያጸድቅም። ክፋት ከፍ አያደርግም። ራሳችሁን ዝቅ ብታደርጉ፣ ወንድሞቻችሁን ብትወዱ፣ እህቶቻችንን ብንወድ፣ እናቶቻችንን ብናከብር፣ አባቶቻችንን ብናከብር፣ ሰንበትን ብናከብር፣ ኃጢአት የሆነውን ብንጸየፍ፣ መልካም የሆነውን ሁሉ በጎ ነገር ብናደርግ፣ በቃ እግዚአብሔር የሚፈልገው ይሄንን ነው። የእኛን ዲፕሎማ፣ የእኛን ዲግሪ፣ የእኛን ማስትሬት፣ የእኛን ፕሮፌሰር መሆን አይደለም እግዚአብሔር የሚፈልገው። ይህ እኮ አያጸድቀንም። የሚያጸድቀን በጎ ነገር ነው ወዳጆቼ። የሚያጸድቀን እሱ ያዘዘውን ነገር መስራትና ማድረግ ነው የሚያጸድቀን። እግዚአብሔር አምላካችን እሱ የሚወደውን እሱ ስሩ ያለውን ሰርተን ጾመን ጾማችንን እግዚአብሔር ተቀብሎት ጸልየን እግዚአብሔር ጸሎታችንን ሰምቶ ለሀገራችን ሰላም፣ ለሕዝባችን ፍቅር፣ ለእያንዳንዳችን በረከትና ጸጋ ሰጥቶን በሕይወት ለዘላለም እሱ በሰራልን ቤት እንድንኖር አምላክ ፈቃዱ ይሁን። ስለነበረን ጊዜ እግዚአብሔር አምላካችን ባርኮ ቀድሶ እንዲሁ ጾሙን በሰላም በጤና አስፈጽሞ ለብርሃነ ትንሣኤው ሁላችንንም ያድርገን ያድርሰን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ለትንሣኤው እግዚአብሔርን በመምሰል እንዲያደርሰን እግዚአብሔር ፈቃዱ ይሁን። ስለነበረን ጊዜ እግዚአብሔር የቅዱሳን አምላክ ሁላችንንም ይባርከን ይጠብቀን። ወስብሐት ለእግዚአብሔር።